የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 6 ሕፃኑን ማስተዋል። ለእስራኤል ወላጆች በተሰጠው የመላእክት መሪ ቃል የእናቲቱ ልምድ ብቻ ሳይሆን ሕፃኑን እንዴት ማስተማር እንደሚገባ በተጨማሪ ተጠቅሷል። እስራኤልን እንዲመራ የተመረጠው ሳምሶን በልደቱ ጊዜ የነበረው ጥሩ ነገር በቂ አልነበረውም። በተጨማሪም በጥንቃቄ መመራት ነበረበት። ከሕፃንነቱ ጀምሮ የመጠነኛ ልምድ እንዲኖረው የሚያደርግ ትምህርት ማግኘት ነበረበት። ስለ ዮሐንስ መጥምቁ የዚህ አይነት መመሪያ ቃል ተሰጥቶት ነበረ። ልጁ ከመወለዱ በፊት ለአባቱ ከሰማይ የመጣው መልእክት እንደዚህ የሚል ነበር። ተድላና ደስታ ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል፣ የወይን ጠጅ የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ሉቃስ ምዕራፍ 1 ከቁጥር 14 እስከ 15። በሰማይ ከተመዘገቡ ትልልቅ ሰዎች መካከል ዮሐንስ መጥምቁን የሚያህል እንደሌለ መድኃኒታችን መስክሮለታል። የተሰጠው ስራ የአካል ጥንካሬ፣ ብርታት፣ ለስራ ዝግጅት፣ ትክክለኛ የጤና ትምህርት ዋና ከመሆኑ የተነሳ የመልእክት አለቃ የሆነው መልአክ ስለ ልጁ ከሰማይ ለወላጆቹ መመሪያ ቃል ይዞ መጣ። ስለ እስራኤል ሕፃናት አስተዳደግ የተሰጠው መመሪያ ቃል ስናነብ የሕፃናት ጤንነት የሚመለከት ነገር ሁሉ ልናቅ እንደማይገባ ማስተዋል አለብን። ልናቅ የሚገባው ነገር የለም። የልጁ ጤንነት የሚመለከት ነገር ሁሉ አእምሮውን፣ ጠባዩን ይመለከታል። የሕፃናት ትምህርት ጠቃሚነት። ሕፃናት የማስተማር ዋናነት በቀላሉ ሊገመት አይገባም። ቆይተው ከሚያገኙት ትምህርት ይልቅ በሕፃንነታቸው ጊዜ የሚማሩት ትምህርት የሚመሰረቱት ልምድ በበለጠ እንኳን ጥሩ ጠባይን ለመገንባት እና የሕይወትን ትክክለኛ መስመር ለመያዝ ይረዳቸዋል። ወላጆች ይህን ሊያስቡ ይገባቸዋል። የሕፃናት ጥንቃቄ ትምህርት ደንቦች ማስተዋል አለባቸው። ልጆቻቸው የአካል፣ የአእምሮ፣ የሞራል ጤንነት እንዲኖራቸው አድርገው የማሳደግ ችሎታ ሊኖራቸው ይገባል። ወላጆች የሥነ ፍጥረት ሕግ ማጥናት አለባቸው። የሰው አካል ብልቶች ማወቅ አለባቸው። እያንዳንዱ ብልት ስራ፣ የብልቶቹ ግንኙነት አንዱ ያለ ሌላ ሊሰራ እንደማይችል መረዳት አለባቸው። አካልና አእምሮ ያላቸውን ግንኙነት በትክክል ሊሰራ የሚችሉበትን ሁኔታ ማጥናት ይገባቸዋል። የዚህ አይነት ዝግጅት ሳያደርጉ የወላጅነት ኃላፊነት መሸከም ኃጢአት ነው። በሰብአዊ ዘር ላይ ስቃይን፣ ጥፋትን ከሚያመጡ መጥፎ ነገሮች አብዛኞቹ ለማስወገድ ይቻላል። ይህን የማድረግ ኃይል ያለው በወላጆች እጅ ነው። የሕፃናትን ሕይወት የሚያጠፋው እግዚአብሔር አይደለም። እሱ የነሱ ሞት አይመኝም። ልጆቹ ለወላጆቻቸው መሰጠቱ በዚህ ዓለም ሆነ በሚቀጥለው ጠቃሚ የሚያደርጋቸው ትምህርት እንዲሰጣቸው ነው። የልጆች ሕይወት በእርጋታ በመጠኑ እንደተያዘ መጠን ለአካሉም ለአእምሮም እድገት የተመቸ ይሆናል። እናቲቱ ሁል ጊዜ ረጋ ያለችና ራሷን የገተች መሆን አለባት። አንዳንድ ሕፃናት የበርጋጋነት ዝንባሌ ስለሚሰማቸው የእናቲቱ የእርጋታ መንፈስ ጥቅሙ ሊገመት የማይችል የሚያረጋጋ ስሜት ሊሰጣቸው ይችላል። ሕፃናት ሙቀት ይፈልጋሉ። አንዳንድ ጊዜ ግን ሙቀት ከማብዛቱ የተነሳ ንጹህ አየር በሌለበት ክፍል በመኖር ትልቅ ስህተት ይሰራሉ። የሕፃናት ፊት የመሸፈን ልምድ ጎጂ ነው። ምክንያቱም በደንብ እንዳይተነፍሱ ስለሚያደርጋቸው ነው። ሕፃኑ ሰውነት ከሚያዳክም ወይም ከሚመርዝ ነገር ሁሉ መጠበቅ አለበት። አካባቢው ንጹህና የሚያስደስት ለማድረግ ማንኛውም አይነት ጥንቃቄ ሊደረግ ይገባል። ድንገተኛ ወይም ብዙ የሙቀት መለዋወጥ እንዳይደርስባቸው መጠንቀቅ። ሕፃናት ተኝተው ወይም ነቅተው ሳለ ቀንም ሆነ ማታ ንጹህ አየር እንዲያገኙ መደረግ ይገባል። የሕፃኑ ልብሶች በሚዘጋጁበት ጊዜ የአለባበስ ፈልጥ ለመከተል ወይም የሚያስደንቅ ለማድረግ ከመሞከር ይልቅ ምቾትን፣ ጤንነትን የሚሰጡ ለማድረግ መጣር ይገባል። የሕፃን አለባበስ። የሕፃኑ ልብስ ሙቀት፣ ምቾት የሚሰጥ የሆነ እንደሆነ ብስጭትና መቁነጥነጥ ከሚያመጡ ዋና ምክንያቶች አንዱ ተወገደ ማለት ነው። የሕፃኑ ጤንነት ይሻሻላል። እናቲቱ ለሕፃኑ መጠንቀቅ ጉልበቷን፣ ጊዜዋን የሚያጠፋ ሆኖ አታገኘውም። ጥብቅ ልብስ የልብን የሳምባን ስራ ስለሚያውክ ሊወገድ ይገባል። ማንኛውም የሰውነት ብልት እንደ ልቡ እንዳይንቀሳቀስ አድርጎ በሚያጣብቅ ልብስ ምክንያት ማንኛውም የሰውነት ክፍል ምቾት ማጣት አይገባውም። ሕፃናት እንደ ልባቸው ለመተንፈስ እንዲችሉ ልብሳቸው የሚያጣብቅ ወይም ሊል መሆን ይገባል። ትከሻቸው የልብሱን ክብደት እንዲሸከሙ መሆን አለበት። በአንዳንድ ሀገሮች የሕፃናት ትከሻ፣ እጅና እግር ያለመሸፈን ልምድ አለ። ይህ አይነት ባህል በጣም ሊነቀፍ ይገባል። እጅና እግር ከዋና የደም መዘዋወሪያው ስሮች ራቅ ያለ እንደመሆናቸው መጠን ከሌላው አካል የበለጠ መሸፈን አለባቸው። ወደ አካል ጫፎች ምግብ፣ ሙቀት የሚወስዱ የደም ስሮች ትልልቅ ናቸው። ይሁን እንጂ እነዚህ የአካል ጫፎች እጅና እግር እንደሚገባ ያልተሸፈኑ እንደሆነ የደም ስሮች ይጠባሉ። ከአካላቸው በቀላሉ ሊጎዱ የሚችሉ ክፍሎች ብርድ ይሰማቸዋል። ጠቅልለው የደም መዘዋወሪያ ይደናቀፋሉ። የስነ ፍጥረት ኃይል የልጆች አካል በትክክለኛ ለመገንባት እንዲችሉ ማንኛውም አይነት እርዳታ ሊደረግለት ይገባል። እጅና እግራቸው በደንብ ያለበሱ እንደሆኑ ልጆች በተለያዩ ልጃገረዶች የአየር ሁኔታ ጥሩ ካልሆነ በስተቀር ከቤት ሊወጡ አይችሉም። እንዳይበርዳቸው በማለት ከቤት ውስጥ ዘግተው ይውላሉ። ልጆች በደንብ የለበሱ እንደሆነ ግን በጋም ሆነ ክረምት ውጪ እንደ ልባቸው ለመጫወት ይችላሉ። ልጆች ጤነኛ እንዲሆኑ የሚመኙ እናቶች ሁሉ እንደሚገባቸው ሊያለብሷቸውና የአየር ሁኔታ ተስማሚ በሆነ ጊዜ ሁሉ ወደ ውጪ እንዲጫወቱ ሊያደፋፍሯቸው ይገባል። ባህል በማይፈቅደው አካል ልጆችን ለጤና እንዲስማማ አድርጎ ለማልበስ ለማስተማር አድካሚ ይሆን ይሆናል። ይሁን እንጂ የድካሙ ዋጋ ብዙ ነው። ለሕፃናት የተሻለ ምግብ በስነ ፍጥረት የተዘጋጁ ነው። ይህንን ምግብ ልነሳ አይገባውም። ለራስዎ ምቾት ወይም ከህብረተሰብ ለምታገኘው ደስታ ብለህ የተከበረውን ሕፃን የማጥባት ኃላፊነት ችላ የምትል እናት በጣም ጨካኝ ናት። ልጆቿ ትክክለኛ የአመጋገብ ልምድ እንዲኖራቸው ማድረግ በጣም ዋና ነገር ነው። ልጆች የሚበሉት ለመኖር እንጂ የሚኖሩት ለመብላት አለመሆን መማር አለባቸው። ይህን አይነት ትምህርት ሊጀምሩ የሚገባው ሕፃኑ ገና ከእናቱ እቅፍ ሳይወጣ ነው። ሕፃን ምግብ ሊሰጠው የሚገባው በተወሰነ ጊዜ ነው። እንዳደገ መጠን የሚመገብበት ጊዜ መራራቅ አለበት። በሆድ ውስጥ ሊፈጭ የማይችል ጣፋጭ ነገር ወይም የአዋቂዎች ምግብ ሊሰጠው አይገባውም። ሕፃናት ስለመመገብ የሚደረገው ጥንቃቄ ጊዜ መጠነኛ፣ ጤነኛ፣ የማይበሳጩ ከማድረጉም በላይ ለወደፊት ሕይወታቸው ጥሩ ልምድ መሰረት ይሆናል። ልጆች ከሕፃንነት ደረጃ ሲያልፉ ስለ ምግብ ልምዳቸው አምሮት በጥንቃቄ ማስተዋል ይገባል። አንዳንድ ጊዜ ስለ ጤናቸው ባለማሰብ የፈለጉትን ነገር በፈለጉ ሰዓት እንዲመገቡ ይፈቀድላቸዋል። ለጤና ተስማሚ ላልሆነ የምግብ አይነት የሚጠፋው ጉልበት፣ ገንዘብ በማየት ለልጆች የበለጠ ደስታ የሚያስገኝ ሕይወት ዋና ዓላማ የምግብ አምሮት ማርካት ነው ብሎ የሚያስቡ ያደርጋቸዋል። የዚህ አይነት ትምህርት ውጤቱ በቃኝ ማለት አለማወቅ ነው። ከዚያም በኋላ መታመም ይመጣል። በኋላም ጎጂ የሆነ መድኃኒቶች መውሰድ ይቀጥላል። የምግብ አምሮት መቆጣጠር። ወላጆች የልጆቻቸውን ምግብ ፍላጎት መቆጣጠር አለባቸው። ለጤና የማይስማማ ምግብ እንዲበሉ ሊፈቀድላቸው አይገባም። ምግባቸውን ለመመጠን በምንጥረው ጊዜ ልጆች የማይፈልጉትን ነገር እንዲበሉ ወይም ያለ ልክ እንዲበሉ ለማስገደድ መጠንቀቅ አለብን። የልጆች መብት ሊጠበቅ ይገባል። የሚፈልጉት ነገር ስህተት ካልሆነ ሊነፈጉ አይገባም። በተወሰነ ሰዓት የመብላት ሕግ ሊጠበቅ ይገባዋል። በምግብ ሰዓታቸው መካከል ምንም አይነት ምግብ ማለትም ኦቾሎኒ፣ ፍራፍሬ ሊበሉ አይገባም። ያለ ጊዜ መብላት የጨጓራን የአንጀትን ሁኔታ ስለሚያቃውስ የጤንነትን የደስታን ስሜት ይቀንሳል። ልጆች በምግብ ሰዓት በትክክለኛው ምግብ ካላገኙ የምግብ አምሮታቸው ወደሚጎዳቸው ምግብ ያዘነብላሉ። የልጆች ያልተስተካከለ የምግብ አምሮት ለማርካት ስሉ ጤናን የሚያጓድሉ ነገሮች ለልጆቻቸው የሚያደርጉ ወላጆች ሁሉ ቆይተው የሚያፍሩት መጥፎ ዘር መዝራታቸው ያውቃሉ። በቀኝ ያለማወቅ ልምድ አብሯቸው ያድግና የአእምሮ የአካል ኃይላቸውን የሚያዳክም ጠንቅ ይሆንባቸዋል። የዚህ አይነት ዘር የሚዘሩ ወላጆች የጸጸት የእንባ መከር ይሰበስባሉ። ልጆቻቸው ለቤተሰብ ሆነ ለህብረተሰብ የማይጠቅሙ ሆነው ሲያድጉ ያዩዋቸዋል። ጤናን የማይሰጥ ምግብ መብላት የአካልን የመንፈስን ኃይል ይቀንሳል። ሕሊና ስለሚደነዝዝ ጥሩ ነገር ለመቀበል ያለው ስሜት ኃይል ይቀንሳል። ልጆች የምግብ አምሮታቸው እንዲገቱ፣ ለጤና የሚስማማ ምግብ ብቻ እንዲበሉ በሚማሩበት ጊዜ የሚከለክሉ ነገር ሁሉ የሚጎዳቸው መሆኑን መረዳት አለባቸው። የሚጎዳ ነገር የሚተዉት የተሻለ ነገር ለማግኘት ሲባል ነው። እግዚአብሔር በችሎታው የሰጠን ምግብ በገበታ ላይ በተደረደረ ጊዜ ልጆች ለመብላት እንዲጓጉ የሚያደርግ መሆን አለበት። በእግዚአብሔር ስጦታ በምንደሰትበት ጊዜ ላገኘነው ጸጋ ምስጋና ማቅረብ አለብን። ብዙውን ጊዜ ልጆች የሚታመሙት ምክንያት ከወላጆች ጥንቃቄ ማነስ የተነሳ ነው። የህመም መነሻ ሰበብ የሚሆኑት ያለ ጊዜ መብላትና በብርድ ጊዜ በቂ ልብስ አለመልበስ፣ ደም በደንብ እንዲዘዋወር የሚደረግ የሰውነት ማጠንከሪያ ልምድ አለማድረግ፣ ንጹህ አየር አለማግኘት ናቸው። ወላጆች የህመሙን መነሻ ምክንያት ማወቅ በፍጥነት ማስወገድ ይኖርባቸዋል። ወላጆች ህመም የመከላከል በመጠኑ ሕክምና የመስጠት ችሎታ ሊኖራቸው ይገባል። በተለይም እናቲቱ በቤት ውስጥ በህመም በተነሳ ጊዜ ምን ማድረግ እንደሚገባት ማወቅ አለባት። የታመመው ልጅ እንዴት ማስታመም እንዳለባት ማወቅ ይገባታል። ለሌላ አስታማሚ ሊሰጥ የማይገባውን የፍቅር የርኅራኄ ሕክምና እራሷ መቻል አለባት። ቀላል የፊዚዮሎጂ ትምህርቶች። ወላጆች ልጆቻቸውን የፊዚዮሎጂ ትምህርት እንዲወዱ ከሕፃንነታቸው ሊያስጀምሯቸው ሕጉንም ሊያሰለጥኗቸው ይገባል። የአእምሮ፣ የአካል፣ የመንፈስ ኃይላቸው እንዴት አድርገው መጠበቅ እንደሚገባቸው፣ ችሎታቸውንም ለሌሎች መጠቀሚያ፣ ለእግዚአብሔር መባረኪያ እንዲያደርጉ ያስተምሯቸዋል። ይህን አይነት እውቀት ለወጣቶች በጣም ጠቃሚ ነው። ስለ ሕይወትና ጤንነት የሚያገኙት ትምህርት በትምህርት ቤት ከሚያገኙት የሳይንስ እውቀት የበለጠ ዋናነት አለው። ወላጆች ለህብረተሰብ ከሚያደርጉት የበለጠ ሕይወታቸው ለልጆቻቸው አገልግሎት ሊያውሉት ይገባል። ስለ ጤንነት ማወቅ ይህንን እውቀት በስራ ላይ ማዋል ይገባል። ልጆች አመዛዝነው የሚያስቡ እንዲሆኑ ማስተማር ይገባል። ልጆች ጤንነት ደስታን ለማግኘት ከፈለጉ የስነ ፍጥረት ሕግ መጠበቅ እንዳለባቸው ማስተማር ተገቢ ነው። ምንም እንኳን እንደሚፈለገው የማሻሻል ምልክት በአጭር ጊዜ ውስጥ ባይታይም በትዕግስትና ተስፋ ባለመቁረጥ ትምህርትን መቀጠል ያስፈልጋል። ልጆች ገና ከሕፃንነታቸው ጀምሮ ራሳቸውን የመግታት ልምድ እንዲኖራቸው አስተምሯቸው። የስነ ፍጥረት ውበት እንዲወዱ፣ የአእምሮን የአካልን ኃይላቸው ለጠቃሚ ነገር የማዋል ልምድ እንዲኖራቸው ማስተማር ይገባል። ትክክለኛው ጠባይን ሞራል እንዲኖራቸው አድርጎ ማሳደግ ይገባል። የዕለት ደስታ ለማግኘት ብቻ ሳይሆን ዘላለማዊን ጥቅም ያለውን ዓላማ እንዲኖር የእግዚአብሔር እቅድ መሆኑን ልጆች ገና በለጋነታቸው መማር ይገባቸዋል። ተፈትኖ መውደቅ ደካማነት፣ ኃጢአት መሆኑን፣ ፈተናን ማሸነፍ ግን ጉብዝና መሆኑን እንዲያውቁ ማድረግ ነው። የዚህ አይነት ትምህርት በጥሩ መሬት ላይ እንደወደቀ ዘር ጥሩ ፍሬ ስለሚያፈራ የወላጆች ልብ ያስደስታል። የፀሐይ ብርሃን በቤት ውስጥ። ከሁሉም በላይ ወላጆች ልጆቻቸው ደስተኞች፣ አክባሪዎች፣ አፍቃሪዎች እንዲሆኑ ማድረግ አለባቸው። ፍቅር በአስተያየት፣ በቃል፣ በስራ በሚገለጽበት ቤት መላእክት ለመገኘት ይፈቅዳሉ። ወላጆች ሆይ፣ የፍቅር፣ የደስታ፣ የበቃኝ ማለት ብርሃን በልባችሁ ውስጥ ይብራ። በዚህ ምክንያት በቤታችሁ ውስጥ የደስታ ስሜት ይሰፍናል። የፍቅር የትዕግስት መንፈስ ይታይባቸዋል። ልጆቻችሁም ይህን አይነት ጠባይ እንዲኖራቸው አድርጉ። ጥሩ ጠባይን በመኮትኮት የቤተሰብ ሕይወት የሚያስደስት አድርጉ። የፀሐይ ብርሃንን አየር ለእጽዋት የሚያስፈልጉት ያህል የዚያ አይነትም ኑሮ የልጆች ጤንነት እንዲያዳብሩ አእምሯቸውና አካላቸውን ያጠናክርላቸዋል።